በያሆዴ ፕሮዳክሽን እየተዘጋጀ የሚቀርብላችሁ ነጋሽ ሾው የተሰኘ ፕሮግራማችን እነሆ አሁን ይጀምራል። የዛሬ እንግዳችን እንደው ባጭሩ ለማስተዋወቅ ያህል አርቲስት ሙሉጌታ ሱጋሞን እንግዳ አድርጌያለሁ። ሙሉውን እንግዲህ ቆይታ ስናደርግ ከአርቲስት ሙሉጌታ ሱጋሞ ጋር እያዝናኑ ቁም ነገር የሚያስጨብጡ ነጥቦችን እናገኛለን ብዬ አስባለሁና እንግዳዬ እንኳን ደህና መጣ።
እንኳን በሰላም ቆየኝ። ደስ ብሎኛል።
እንግዲህ የዛሬ እንግዲህ ሙሉጌታ ወጋችንን ስንጀምር ሙሉጌታ ማን ነው? ሙሉጌታ ማን ነው ስል የትውልድ ስፍራውን፣ ትምህርቱን፣ አስተዳደጉን በተመለከተ እስኪ።
እሺ፣ ያው የተወለድኩት ወንጂ ሸዋ ነው። ግን ያው ከአንደኛ ክፍል ጀምሮ ያደግኩት ደግሞ ሆሳና ነው። እዚህ ሆሳና ውስጥ ነው ያደግነው። እዚሁ ነው እየተማርን የሚያሳልፍ ነው። እንዲሁም ያው በኪነ ጥበቡ ዘርፍም ከልጅነታችን ጀምሮ ነው። ብዙ ልጆች ነበሩ አብረውን እየሰሩ የነበሩ። ስካውት ነበር። ያው ስካውት ውስጥ ስትሆን ብዙ ጊዜ የኪነ ጥበብ ስራዎችም አይጠፉም። መዘመሩም፣ ቲያትር መስራቱም፣ ድራማም እነዚህ መንቀሳቀስ። ከዛ አልፎ ተርፎ ደግሞ ወደ ጸረ ኤድስ ገባን። ያው በጸረ ኤድስ ጤና ለሁሉም ስነ ተዋልዶ ጤና ማህበር ብዙ ጊዜ አንተም ታውቃለህ፣ እናንተ የመሰረታችሁት ነው። በይበልጥ አንተ የመሰረትከው ማህበር ነው። እዛ ማህበር ላይ ነው በኪነ ጥበቡ የሚያደግ ነው። እንዲህ እያለ ነው ህይወት የቀጠለው እስካሁን ያለ ነው ማለት ነው።
ጥሩ፣ እንግዲህ ትውልድህ ከወንጂ ሸዋ ተነስቶ ሆሳና ደርሷል ማለት ነው።
ወንጂ ሸዋ ነው። ሆሳና ደርሷል።
ጥሩ ነው። እንግዲህ አርቲስት ሙሉጌታ፣ እስኪ ወደ ሙዚቃው ዓለም እንዴት ልገባ ቻልክ?
አዎ፣ ጥሩ ጥያቄ ነው። ብዙ ጊዜ አንዳንዴ መነሻዎቻችንን የምንረሳበት አጋጣሚ አለ። ግን እኔ ማስበው ያው እየዘመርን አድገናል በ church። ቅድም እንዳልኩ ስካውት ላይም ጸረ ኤድስ ላይም ስታሳልፍ ብዙ ጊዜ ሙዚቃውንም ቲያትሩንም ምናምናም ስለምንሰራ ሙዚቃን የጀመርኩት በአንድ አጋጣሚ ይመስለኛል። ማለት ብዙ ልጆች እንዲህ ሆሳና ውስጥ እኔ ሳይ ከኔ በፊት አሉ ብዬ አላስብም። ይሄ በ keyboard ምናምናም ተደርጎ ለመስራት ማለት ነው። የስካውት የሆነ ፕሮግራም ነበርና እዛ ስካውት ፕሮግራም ላይ ለምን አልዘፍንም ብዬ ዘፈን ጀመርኩ ማለት ነው። በዛ አጋጣሚ ነው የተነሳሁት።
መነሻህ ስካውት የትምህርት ቤት ስካውት ነበራችሁ?
ስካውት ላይ ያለው ነው። አዎ፣ የትምህርት ቤት ስካውት አለ። ከትምህርት ቤትም ውጪ ደግሞ እዚህ ካቶሊክ ግቢ ውስጥ በነበረው የስካውት ማህበር ላይ እዛም አስተዋጽኦ እናደርግ ነበርና እዛም አባልም ስለነበርን በዛ ነው የተጀመረው ሙዚቃው።
እንዲያው ሙዚቃውን እንግዲህ ከስካውት ጀምሮ እንደጀመርክ በውስጥ እንዳደር ነግረኸኛል። እንዴት ነው ከምትሰማቸው ሰዎች እንደው ቀድመው ካሉ የጥበቡ ሰዎች አርአያ ያደረግከው ሰው ነበር?
አዎ፣ በጣም እኔ ትልቅ አባት በህይወት የሉም። ሚኒሊክ ወስናቸውን በጣም የሙዚቃቸውን ሳዳምጥ ውስጥ ላይ የሚቀር ነገር አለ እና እሳቸውም ኢትዮጵያ ውስጥ ያሉ ብዙ አርቲስቶችን እነ ኤፍሬምንም እነ ጥላሁንም ማህሙድንም እየሰማን ያደግነው እና ያ ነገር ውስጥ ላይ ያለ ነገር አለ እና ያው መዝፈንህን የምታውቀው stage ላይ ተደጋጋሚ ስራዎችን ስትሰራ፣ ያው ብዙ ጊዜ ስትነሳም በሰው ሙዚቃዎች ስለሆነ ያ ትንሽ እንትን ይላል እና ሰው ነው ደግሞ እንደምትሰራ አቅሙ እንዳለህ እንዲነግርህ የሚችለው እና በዛ ነው የተነሳሁት። የእነሱ ሙዚቃ እየተጫወትኩ ነው ያደግኩት።
ጥሩ። እስቲ መጀመሪያ መድረክ አግኝተህ የመጀመሪያ የተጫወትከው ሙዚቃ ታስታውሰዋል?
አስታውሰዋለሁ። የሚገርም ግን ሐኪሜ ነሽ የታምራት ደስታ።
ታምራት ደስታ እስቲ ታንጎራጉርልኛለህ?
አሁን ብዙም እንትን ብያለሁ፣ ግን ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ ለኔነቴ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺን ሳልከዳ።
የመጀመሪያው መድረክ ላይ የተጫወትከው እንግዲህ ሐኪሜ ነሽ የተሰኘውን ሙዚቃ እንደሆነ ገልጸህልናል። እስኪ እንዲህ እያልክ የተለያዩ የብሔር ብሔረሰቦችን ቋንቋ እንደምትጫወት፣ ሙዚቃ እንደምትጫወት አውቃለሁና ከተጫወካቸው የብሔር ብሔረሰቦች ሙዚቃዎች መካከል የየትኛው ብሔረሰብ ይገኝበታል?
አዎ፣ የከምባታን፣ ያው የሀዲያ እና የጠምባሮ ሙዚቃዎች ሰርቻለሁ። ሌሎቹ ግን አሁን እየተሰሩ ያሉ ስራዎች አሉ። የሌሎችን ብሔር ከነዚህ ሁለት ውጪ፣ ከሶስቱ ውጪ ማለት ነው።
አዎ፣ እኔ እንግዲህ እንደማውቅህ የሀዲያ ብሔር ቋንቋው፣ ባህሉ፣ ሙዚቃው እንዲያድግ ከፍተኛ ጥረት ከሚያደርጉ፣ አስተዋጽኦ ካደረጉ አርቲስቶች መካከል አንዱ እንደሆንክ አውቃለሁ። እና የመጀመሪያ የሀዲይሳ ሙዚቃ ስራህ ምንድን ነው?
ለሊና ማረፊያ አላት ምቹ ጓዳ፣ የተፈጥሮ ዋሻ ፎንቆ ኦሊዳ፣ ሀዲያ እንዴት እሆናለሁ ሀዲያ ስላንቺ ሲነሳ፣ ሀዲያ ፍቅርሽ ይጠማኛል ልክ እንደ ዲቃሳ፣ ሀዲያ በባህል የለም የማያውቃት ያያት ይመስክር ሀዲያን የተፈጥሮ ውበቷን።
በጣም በጣም ደስ የሚል ሙዚቃ ነው። ቋንቋውን ብቻ ሳይሆን ሀዲያ ያላትን የተፈጥሮ ሀብቶችም ያስተዋወቅበት ሙዚቃ ነው። በጣም ደስ ይላል። ታዲያ እነዚህን እንግዲህ ሙዚቃዎች፣ ብሔረሰብ ሙዚቃዎችን በጥልቀትና በስፋት ተጫውታቸዋል። እንዴት ነው የአልበሙስ ጉዳይ ምንድን ነው? ሚስጥር ሆኗል ወይንስ ከዚህ በፊት የሰራቸው አልበሞች አሉ?
ከዚህ በፊት የሰራሁት አልበም የለም። ግን አሁን የተጀመሩ የሀዲኛ አልበም አብዛኛው ስራ አልቋል። ያው አሁን ግን ትንሽ ጊዜው በደንብ በዘመናዊ መሳሪያዎችም ተጠቅመህ ካልሰራ፣ መፎካከር ካልቻልክ፣ በዛ ምክንያት ነው ትንሽ የዘገየው እንጂ አብዛኛው ስራ አልቋል። ያው ግጥሙም ዜማውም የተገባ ነው። በቅርቡ ግን ያው በቅርቡ በቅርቡ እያልን ቅድም እንዳልከው ጊዜውን ወስደናል። የዛሬ ዓመት ነበር ይወጣል ብለን ያሰብነው። ከፈጣሪ ጋር በዚህ ዓመት መጨረሻ ብያለሁ። እስከ መስከረም ውስጥ በእርግጠኝነት ከፈጣሪ ጋር
አልበም ያኔ ይጠናቀቃል ማለት ነው። ጥሩ ነው። እኛም እንግዲህ ለመስማት እንጓጓለን። እዚህ ጋር እንግዲህ ስለ አልበም ካወራን፣ ስለ ሙዚቃ ካወራን፣ እንዴት ነው የድርሰቱ ጉዳይ፣ የዜማ ጉዳይ፣ የግጥም ጉዳይ?
አዎ፣ ትልቁ ነገር አብዛኛው ስራዎቼን የምሰራው ዜማ ራሴ ነኝ። ግን ግጥም ብዙ የተሳተፉ ልጆች አሉ። በይበልጥ በዚህ በሀዲኛው ሙዚቃ ላይ ግሩም አቡዬ አለ። በደንብ አብዛኛው ስራው ላይ በግጥም የተሳተፈው እሱ ነው። እንዲሁም ወርቅ አፈራው ከበደ አለ ድምፃዊ፣ ሄኖክ አለ፣ ጋዜጠኛ ደግሞ አብርሃም አለ። እሱም እነዚህ ሁሉ የተሳተፉበት ነው። ሌሎችም ሰዎች በግጥሙ ሀሳብ ላይ ያሉ፣ ዜማውን ግን አብዛኛው ስራ የኔ ነው። የባህልም ከባህል ጋር እያዋሃድን አንድ ላይ የሰራኋቸው ስራዎች ናቸው። በግጥም በዜማም የተሳተፉ ሰዎች አሉ። ሙዚቀኛ አቀናባሪ ፍቃዱ መንዛ አለ ዜማዎች ላይ። እንዲሁ ሆነን ነው እየሰራን ያለ ነው።
ከጠቀስክልኝ እንግዲህ ከበርካታ የዞናችን ታዳጊ ጀማሪዎች አይደለም ምርጥ ሙዚቀኞች ጋር በጋራ እንደሰራ እናምናለን። እንዴት ነው እነሱን እስቲ እንዴት ትገልጻቸዋለህ? ቀደም ብለህ የጠቀስክልኝ እነ አሚሌ ለንዳ፣ ሄኖክ፣ እነ ሊረን ቾኮ፣ እነ ወርቅ አፈራው ከበደ።
በጣም ብዙ እዚህ አካባቢ ላይ ለኪነ ጥበቡ ብዙም እንቅስቃሴ ድጋፉም ብዙም የለም። አንተም ብዙም ታውቀዋለህ፣ ረጅም ዓመት በኪነ ጥበቡ ስለቆየ ያንን ተቋቁመው እየሰሩ ያሉ ልጆች ናቸው። ታዳጊ ልጆች ናቸው። አዳዲስ ነገርም ደግሞ ብዙ ነገር እየሰሩ ያሉ ልጆች ናቸው እና ጥረታቸው ያላቸው ባህልን፣ ቋንቋን፣ የሀዲያን ብሔረሰብ ለማስተዋወቅ የሚያደርጉት ነገር በጣም ሊመሰገኑ የሚገባ ነው። ማለት ብዙ ጊዜ የባህልን ስራ ስትሰራ ብዙ ዋጋ የሚያስከፍሉ ነገሮች አሉ። እነዚህን ዋጋ ከፍለው ነው እየሰሩ ያሉት እና በጣም ላመሰግናቸው እወዳለሁ። በርቱ ነው ማለት የምፈልገው።
ካፍታ ቆይታ በኋላ እንግዲህ ተመልሰናል። አርቲስት ሙሉጌታ፣ በአሁን ሰዓት የት ነው እየሰራ ያለው?
በአሁኑ ሰዓት በፊት ፖሊስ ኦርኬስትራ ነበርኩ ሐዋሳ ላይ ደቡብ ክልል በነበረ ጊዜ። ከዛ አሁን ለቅቄ ያለው የሀዲያ ዞን ባህል ኪነት ቡድን ውስጥ አለው። ከዛ ውጪ ግን ያው የአልበም ስራ ወጣ ገባ እያልን እየሰራ ነው። የተለያዩ መድረኮች ሲኖሩ ደግሞ ያው አብረንም ብዙ መድረኮችን ጥሪ በሚቀርብ ሰዓት እየሄድን እንሰራለን እና ሆሳናም ሌሎች ጋርም ወጣ ገባ እያልን እያልኩ ነው ያለሁት እና አሁን የስራ እንቅስቃሴ ይሄን ይመስላል።
እንዴት ነው የክለብ ስራዎችን ሳትሞክርም?
የክለብ ስራዎች እዚህም ጀምረናል። ሆሳና ላይ ሃይዳ ጀምረናል። ያንን ደግሞ ሌሎችም አካባቢ ብዙ ጊዜ የእኛም ባህል ቋንቋ ያሉትን ነገር የተለያዩ እንግዶች መጥተው ማየት መዝናናት ይፈልጋሉ። ብዙ ጊዜ ይሄንን መልእክትም ይደርሰናል። እኛም ስራ በሰራንበት ሰዓት ራሱ ያለው የህዝቡን ተቀባይነት ስታይ በጣም ደስ ይልሃል። በቃ ማለት ትልቁ ነገር ከህዝብ ጋር ፊት ለፊት ተገናኝተህ ያለህን ነገር ሰጥተህ ሰው ደግሞ ያንን ስሜት ሲሰጥ ደስ የሚል ጊዜ ነበር ስናሳልፍ የነበረውና ይሄ ነገር ይቀጥላል ብዬ አስባለሁ። ሃይዳ ጀምረናል። ሆሳና ከተማ ውስጥም ቋሚ የሆነ ቦታ ደግሞ ለመስራት እያሰብን ነው።
በደቡብ ክልል ፖሊስ ኮሚሽን መሰለኝ እና የዛ ኦርኬስትራ ውስጥ ሰራ ነበር። እስኪ እዛ ውስጥ ያለ ተሳትፎ የነበረ።
እንደ እኛ ስንገባ አንዱ የሚገርመ በሙያችን ነበረ እናገለግላለን ብለን የገባነው። እንደ ድምፃዊነት ተወዳድረን ነው የገባነው። እንደ ደቡብ ክልል እኔ የሀዲያንና የከምባታን አካባቢ ሙዚቃዎችን ወክዬ እንድጫወትና እንዲሁም ሌሎች ዘመናዊ ስራዎችን የትኛውንም ስራ አንዱ እኔ ወደዛ መሄድ የፈለግኩት ትልቁ ነገር ምንድነው፣ በሙሉ ባንድ የምትሰራበት ነው፣ ኦርኬስትራ ስለሆነ ያ ደግሞ ለልምድም ለእድገትህም ብዙ ብዙ የተማርኩት ብዙ የወሰድኩት ነገር አለና ያንን አስበን ነበር የገባነው። ልክ ስንገባ በመጀመሪያ ቀን ምንድነው የተፈጠረው? ፖሊሳዊ ሳይንሱን መውሰድ
አዎ ግድ ነዋ።
እኛ አብዛኞቻችን ደግሞ በጣም እኛስ በእድሜ ትንሽ ተለቅ እንላለን። ትናንሾች ልጆችም ስለነበሩ ተወዛዋዦችም ከሲቪል ሄድን ሁላችን አብዛኛው በቃ ሙሉ እዛ ውስጥ ያለው ከተወሰኑ የአባላት በስተቀር አብዛኛው ግን ሲቪል ነበር እና ያም ሆኖ ወደ ስልጠናው ገባን።
ከሲቪል ስለሄዳችሁ።
ብዙ challenge ኦች ነበሩ እዛ ውስጥ። ቀን ቀን ከሰዓት ሙዚቃ እናጠናለን፣ ጠዋትና ሌሊት የፖሊሳዊ
ሳይንሱን ትማራላችሁ።
ሳይንሱን ትማራለህ። ብዙ ነገር እንድታቅ ያደርግሃል። ማለት እዚህ ጋር ያለውን በፊት የነበርንበት የህይወት መስመርና እዛ ገብተህ ደግሞ የምታየው ፖሊሳዊ ሳይንስ ውስጥ ስትገባ ብዙ ሂደቶችን ያሳልፍ ነውና ከስፖርቱም ከራስን ከመጠበቅ ከትምህርቱም አንጻር ውስጥ ላይ ያሉት ራሱ የምትማራቸው ነገሮች ለእኔ ለህይወቴ ብዙ ነገር ጠቅሞኛል ብዬ አስባለሁ። ከዛ ስልጠና በኋላ ተመርቀን ወጣን። የመጀመሪያዎቹ ነበረን መሰለኝ በእኛ በኩል ብዙ እና ከዚህ በፊት የነበረ ስልጠና አለ። ሁለተኛ ነው መሰለኝ እኛ የሰለጠን እና መቀመጫችን ሐዋሳ ነበር። ብዙ ቦታ ዞረን ሰርተናል። በህይወቴ መቼም ማልረሳቸው የኪነ ጥበብ ልጆች ጋር ነው አብሬ ያሳለፍኩት እና ሁሌም ውስጤ ላይ ያሉ የሚቀሩ ብዙ ፈተናዎችን ብዙ መከራዎችን አብረን አሳልፈናል እና ደስ የሚል ጊዜ ነበር የነበረው። በሙያችንም በደንብ ብዙዎቻችን ያደግንበት ነው። እንደ ሀገር አቀፍ የወጣ ነገር ስለሆነ
ስለዚህ እዚህ ጋር የልምድ ልውውጡ አለ፣ የባህል ልውውጡ አለ፣ ቋንቋ ይሄ ሁሉ አብሮ ይሄዳል።
አብሮ ይሄዳል።
Okay።
ስርዓቱም ደግሞ ደስ የሚለው ምንድነው፣ የፖሊስ ቤት በብዙ ነገር ነው የምትቃኘው እና ሙዚቃን ብቻ አይደለም የሚቃኘው፣ የእኛንም አካሄዳችን በጣም ልጆችም ስለነበሩ እነሱንም ጭምር ይዞ ቃኝቶ ይዞ የመጣንበት ሂደት ነውና አሁንም ሌሎቹ ቀጥለዋል። እኔ አሁን በአጋጣሚ በአንዳንድ ከአልበሙ ጋር በተያያዘ ሂደት ጊዜ የሚፈልግ ስለሆነ በዛ ምክንያት ነው አሁን ከፖሊሱም ወጥቼ በዚህ በግል እየተንቀሳቀስኩ ያለው።
እስኪ አንተንና አንተን መሰሎች ከአንተ በፊትም ያሉ በእድሜ የገፉ በሀዲያ ሙዚቃ ላይ በሀዲያ ባህል ላይ ከፍተኛ አስተዋጽኦ ያደረጉ ሙዚቀኞች ቀደምት አርቲስቶች እንዳሉ እናስባለን። እስኪ ከነዚህ ውስጥ የምታስታውሰው ማንን ነው?
በጣም ነፍሳቸውን ይማር አቡሎ ጥሞሮ አለ፣ ታምራት ቦሎሞ አለ። እነዚህ ባህሉን እንድትሰራ የሚያነሳሱ፣ እንዲሁም ሙሳ ረቦት አለ፣ ሌሎችም አሉ። ግን ትልቁ አንጋፋ የምንላቸው ብዙ ነገር ሰርተው አሁን እኛ እንድንረከብ ደረጃ ያደረሱን እነዚህ አርቲስቶች ናቸው። እና እነዚህ አርቲስቶች አሁንም ውስጤ ላይ አሉ። ማለት ብዙ ጊዜ እነሱ ሰርተው ያለፉትን ነገር እኛም መድገም አለብን። ቀጣይ ደግሞ ለሚረከበው ትውልድ ደግሞ ማስረከብ አለብን። እነሱ በትክክል ባህሉን ቋንቋውን ይዘው ነው የመጡት። እኛ ደግሞ ያንን ትንሽ አዘምነ ነው ከጊዜው ጋር አድርገን ነው እየሰራን ያለ ነውና በጣም ሊታወሱ እንደ ባህልም እንደ እኛ አካባቢ ብዙ ቦታ ያልተሰጣቸው፣ ያልተዘመረላቸው፣ ያልተወረላቸው ናቸው ብዬ ነው የማስበው። እና አቡሎ፣ ታምራትና ሙሳ ለእኔ መነሻዎች ናቸው እንደዚህ አካባቢ።
ጥሩ። እስኪ እንደው ከአርቲስት አቡሎ ጥሞሮ፣ ከአርቲስት ታምራት ቦላሞ እና ከአርቲስት ሙሳ ኤርቤቶ እንደው እስቲ የሚስብህና በርካቶችን የሚያነቃቃ ሙዚቃ ካለ እስቲ እንደው።
አንዱ ሰለሜ ነው። ያው የኛ መታወቂያችን እንደ ሀዲያ ከዜማውም ካጨፋፈሩም ካለባበስም ትልቁ ሀዲያ የሚታወቅበት አንዱ ሰለሜ ነው። ሰለሜ ሙዚቃ brand ነው፣ ግን በዛን ያህል ልክ አልሸጥነውም ብዬ ነው የማስበው። በዛን ያህል ልክ አልሰራንበትም ብዬ ነው የማስበው እና ሙዚቃው ቀድሞናል ብዬ ነው የማስበው ከኛ። እና እዛ ላይ በደንብ መስራት ብንችል ደግሞ በጣም የተሻለ በደንብ ለቱሪስት መስህብ ሊሆን የሚችል፣ ሌሎች መጥተው የኛን ባህል ወደ ውስጥ ጠልቀው ገብተው ማየት እንዲችሉ፣ ሌሎች አካባቢ የምናየው ነገር አለ። አንዱ ትልቁ ሙዚቃ ለቱሪስትም ለገቢም ለተለያዩ እንቅስቃሴዎችም ያለንን ነገር ከምንሸጥበት አንዱ፣ promote ከምናደርግበት አንዱ ሙዚቃ ነው ብዬ አስባለሁ። እና እዛ ላይ ካለው ሰለሜ ነው። ሙዚቃ የኛ ትልቁ እንትናችን ነው ብዬ ነው የማስበው።
ጥሩ። የአንድ ብሔር መገለጫው ከቋንቋው በተጨማሪ ሙዚቃዎቹ ናቸው እና ሙዚቃ ደግሞ የዓለም ቋንቋ ናት። ስለዚህ በርካቶች ጋር መድረስ ይችላል እና እስኪ ይሄንን የሀዲይሳ ቋንቋን ሙዚቃውን ለማሳደግ እናንተስ የበለጠ ምን ማድረግ አለባችሁ? ከእናንተስ ሌላውስ ትውልድ፣ ቀጣይ ሊረከባችሁ የሚችለው ትውልድ ምን ማድረግ አለበት? ሌላውስ አካል?
የመጀመሪያ ያው ባለሙያ ስትሆን የተሰጠ ነገር ነው። ያንን ባሳደግክ ቁጥር አንተም ጭምር ነው የምታድገው። ጥሩ ነገር በሰራህ ቁጥር ባህሉም ያድጋል፣ ቋንቋውም ለሌላው promote ማድረግ ትችላለህ። ከዛ አልፎ ተርፎ ራስህም ታድግበታለህ። ትልቁ ነገር ያ ነው። ያ ማለት ደግሞ መስራት አለብን ማለት ነው። ስንሰራ ባለሙያው መስራት አለበት። በመጀመሪያ ባለሙያው በሚሰራበት ሰዓት ደግሞ እንደ አካባቢው፣ እንደ ዞን፣ እንደ ብሔሩ እስከ ተወላጁ ጭምር ማገዝ አለበት፣ መደገፍ አለበት ብዬ አስባለሁ። እነዛ የሚሰሩ ባህሎች በምስል ተደግፈው መውጣት አለባቸው፣ በምስል ተሰርተው መውጣት አለባቸው። ለሌላው ጋር በቀላሉ መድረስ የሚችለው አንዱ ትልቁ ነገር ያ ስለሆነ ማለት ነው። ለዛ ሙዚቀኛው የሚሰራውን ስራ ከባህል ቱሪዝም ጀምሮ ዞኑም ድጋፍ አድርጎ እንዲሁም ማህበረሰቡ ያለው ተወላጁም ጭምር ማለት ነው። እና ያንን ደግፈ መስራት ስትችል ከትውልድ ወደ ትውልድ ማሸጋገር ይቻላል። ማስቀመጥ ያለብንን ነገር በምስልም፣ አሁን እዚህ የሌሉ ግን የዚህ አካባቢ ተወላጅ የሆኑ ሌላ ሀገር ያሉ አሉ። ለነሱ ባህላቸውን አቀረብክላቸው ማለት ነው። ያለውን ነገር በዛ በምስል በምታሳየው በ5 ደቂቃ ውስጥ ለነሱ መስጠት ትችላለህ፣ ማሳየት ትችላለህ። ይሄ እኮ የኛ ማንነት ነው የሚለውን ነገር መግለጫው አንዱ መንገድ ስለሆነ ያ ነገር መሰራት አለበት የሚል ከሁሉም ወገን፣ እንደ ማህበረሰብም፣ እንደ መንግስትም አካል፣ እንደ ብሔሩም ተወላጅና እንደ አካባቢው ደጋፊ የምንላቸው ሁሉ ደግፈውት ባህሉን ማሸጋገር አለባቸው ብዬ አስባለሁ። ትልቁ ነገር ያ ነው። ሙዚቀኛው ግን መስራት አለበት ባህሉን ጠብቆ። ለዛ ነው እኔ አሁን በግጥም ብዙ ጊዜ ከኔ የተሻሉ በቋንቋውም በምኑም ያሉትን ሰዎች ማሳትፈው፣ ባህሉን የጠበቀ ለትውልድ የሚያስፈልገው መልእክት ከመልእክቱም ጭምር አንጻር ማለት ያንን መሰራት አለበት የሚል እምነት አለኝ ማለት።
ጥሩ። እዚህ ጋር እንደው እስቲ ወጣ ላርግህና ባህል ላይ ብቻ አይደለም የሰራኸው ይመስለኛል። አንዱ አምባሳደራችን የሀዲያ ሆሳዕና የእግር ኳስ ክለብ አምባሳደራችን ነው። ለአምባሳደራችንም የማነቃቂያ ሙዚቃ የሰራ መሰለኝ እና እስቲ እዛ ጋ ያለውን።
አዎ፣ ብዙ ጊዜ እኛ ጋር የምታየው ነገር ምንድን ነው? አንዱ ባህልን አካባቢህን ከሚገልጸው አንዱ ስፖርት ነው። ይሄን እድል ደግሞ ሀዲያ ሆሳዕና አግኝቷል። የሀዲያን ማንነት የብሔሩን ያለውን ነገር ከሚገልጽበት ከሚያስተዋውቅበት አንዱ እሱ ስለሆነ ለዚህ ክለብ ደግሞ የራሱ የሆነ ደግሞ መዝሙር ያስፈልገዋል የሚል እምነቱ ስለነበረኝ ነው የሰራሁት። እና ያም ደግሞ የመጀመሪያው ስራ አብሮኛ ወርቅ አፈራው፣ ድምፃዊ ወርቅ አፈራው ከበደ ያለበት ነው። ህዝቡ ጋርም ሄዶ ተቀባይነት አግኝቷል። ደስ ይላል። በዛም ተነሳስተን ቀጣይ ስራም አሁንም የሰራኋቸው መዝሙሮች አሉ። ሂደቱን ያው ወጪዎች ስለሚፈልጉ የሙያዊ ስራውን ትሰራለህ፣ ግን የተለያዩ የስቱዲዮ ወጪዎች ምናምን ስላሉ በዛ ምክንያት እስካሁን ሳይወጡ ቀርተዋል እንጂ አብዛኛው ስራው ለክለቡም ሰርቻለሁ።
ጥሩ። አዎ፣ የደጋፊው ድባብ ከሩቅ የሚጠራ አንድ ክለብ አለ፣ በነብር የሚጠራ፣ የሀዲያው ክለብ ሀዲዮስ ከቤራ። ጥሩ ነው። ሌላው ደግሞ ላነሳልህ የምፈልገው ከዚህ ከባህሉ ከሙዚቃው አንጻር ጥሩ ስራዎችን የሰራ አርቲስት እንዳለ አምናለሁ። አሁን እሱ ሌላ ጋር ነው ያለው፣ ታውቀዋለህ። በእናንተ ጊዜ ለእናንተም ጥሩ እንትን የሆነ ነው፣ አርአያ የሆነ ነው። አርቲስት ስንታየው እንዴት ታስበዋለህ?
በጣም ማለት በሙዚቃው ረገድ ስትመጣ ስንታየው ለሀዲያ ያበረከተው ነገር ከቃላት በላይ ነው ብዬ ነው የማስበው። እኔ አሁን ብዙ ሀገር ሄጃለሁ፣ ብዙ ቦታ ለስራም ወጥተናል። የበንጎ ሀገር ትባላለህ፣ መገለጫ ሁሉ ይሆናል። እና ይሄ ማለት ትልቁ ነገር በሰራው ስራ ማለት ነው። እንደ ሀዲያ ትልቅ አስተዋጽኦ ያደረገ ወጣት ድምፃዊ ነው። አሁን በዚህ ሰዓት አሜሪካ ነው ያለው። አጠገባችን ጋርም ሆኖ ብዙ ከዚህ በላይ የሀዲያን ባህል፣ ቋንቋ ብዙ ስራ ሰርቷል። ከሂበንጎም ውጪ ብዙ ስራ ሰርቷል። አሁንም በብዙ ነገር እኛ ደግፈነው ባህላችንን ቋንቋችንን ከሚያስተዋውቅ አንዱ ወጣት ድምፃዊ ስለሆነ ልናግዘው ይገባል። እና በጣም እንደ ሀዲያ ትልቅ በኪነ ጥበቡ ለእኛ አሁን ላለነው ወጣቶች አርአያ ነው ብዬ ነው የማስበው። እኔ ብዙ ጊዜ እሱን ስራዎች መድረክ ላይ እጫወታለሁ እና
አዎ፣ ላነሳ ያሰብኩትም ከሱ አኳያ ነው። በተለያዩ የመድረክ እንትኖች ላይ ሳይ ብዙ ጊዜ እሱን ሙዚቃ ስለምትጫወት ያው አልረሳነውም፣ ቢርቀንም አልረሳነውም ማለት ይቻላል እና በአንተ እያየነው ነውና እስቲ ለትውስታ ትንሽ ከሱ አንጎራጉርልን።
በውብ ተፈጥሮ ለምለም ምድር የሀዲያው መልካም ፍቅር ከቶ አልጠፋለኝ ካይምሮዬ፣ ሆሳዕና ቀርቶ ትዝታዬ፣ ብጎበኘው በሻሸጎ ዜማው አስቀረኝ በንጎ ኢበንጎ አዶ ቦዮ ኤርዴዴ ጪዴዴ ዳሾ ዋጆ ኤርቦዬ ጋርቦዬ ይቀጥላል። ያው